በያላችሁበት የከበረ ሰላምታችን ይድረሳችሁ እያልን ከኦሮሚያ ሚዲያ ኔትወርክ ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። መረጃዎቹን ወደ እናንተ የማደርሰው ጫልቱ ተፎ ነኝ። በምስራቅ ሸዋ ዞን ቦሰትና ፈንታሌ ወረዳ በአማራ ክልል ልዩ ኃይል በንጹሃን ዜጎች ላይ የተከፈተው ጦርነት ተጠናክሮ መቀጠሉ ተነገረ። በጦርነቱ እስካሁን ድረስ የሁለት ሰዎች ሕይወት ማለፉ የተረጋገጠ ሲሆን ከ22 በላይ የሚሆኑት ደግሞ ቆስለው በሕክምና ላይ እንደሚገኙ ከስፍራው ያገኘነው መረጃ ያመላክታል። የአማራ ክልል መንግስት የምንጃር ሸንኮር ወረዳ በኦሮሚያ ክልል ቦሰትና ፈንታሌ ወረዳዎችን በጉልበት ለመቆጣጠር ባሰማራቸው ኃይሎች በተከፈተ ጦርነት የሰው ሕይወትና ንብረት ላይ ጉዳት በመድረስ ላይ እንደሚገኝም ተዘግቧል። በአማራ ክልል ምንጃር ሸንኮር ወረዳ አማካኝነት በምስራቅ ፈንታሌ በኩል የሚደረጉ ትንኮሳዎች ለዓመታት የቆዩ ሲሆን በቅርቡ በአዲስ መልኩ ሕዝብ ላይ ጦርነት መከፈቱም ተዘግቧል። ጦርነቱ ላለፉት ቀናት መቀጠሉን የሚናገሩት የኦሮሚያ ሚዲያ ኔትወርክ ምንጮች በአማራ ልዩ ኃይል የሚመራው ቡድን በፈንታሌ ወረዳ ሁሉቃ ቀበሌ ጎሮራ የሚባል ቦታ የሚገኝ መሬትን በመቆጣጠር በትራክተር እርሻ መጀመራቸውንም ተናግረዋል። በፈንታሌና ቦሰት ያለው የኦሮሞ ሕዝብ በመቀናጀት ወራሪውን መቀልበሱንም የሚናገሩት ነዋሪዎቹ የአማራ ክልል ከዚህ በፊትም በሰፈራና በተለያዩ ዘዴዎች መሬቶችን መውሰዱንም በማንሳት ድንበር ተሻግሮና የኦሮሞን ሕዝብ አፈናቅሎ መሬቱን ለማረስ መሞከር እንደማይቻልም አስጠንቅቀዋል። በሌላ ዜና የአፍሪካ ቀንድ የሰብአዊ መብት ሊግ በኢትዮጵያ በተከሰተው አለመረጋጋት ምክንያት በሰላም ላይ ለተጋረጠው አደጋ የተባበሩት መንግስታት የጸጥታው ምክር ቤት ምላሽ እንዲሰጥ የተባበሩት መንግስታት የሰብአዊ መብት ካውንስል ግፊት እንዲያደርግ ጥሪ አቀረበ። የአፍሪካ ቀንድ የሰብአዊ መብት ሊግ በኢትዮጵያ ያለው ሁኔታ ከጦርነቱ በኋላ እጅግ ከፋፋይና አደጋ ሊሆን እንደሚችልም ጠቁሟል። ነስረዲን ሁሴን መግለጫው እንደሚከተለው አጠናቅሯል።
የአፍሪካ ቀንድ የሰብአዊ መብት ሊግ በኢትዮጵያ እየተባባሰ በመጣው አለመረጋጋትና አስከፊ የሰብአዊ መብት ረገጣ መረበሹን አስታወቀ። በአገሪቱ የቀጠለው ግጭት፣ በሌላ በኩል በኦሮሚያና ትግራይ ክልል እየደረሰ ያለው የንጹሐን ሰቆቃ ሀገሪቱን ወደ መፍረስ እያንደረደራት ነው ብሏል። ዓለም አቀፍና ሀገር አቀፍ ባለድርሻ አካላት አሁኑን ውጤታማ ግፊት የማያደርጉ ከሆነ እየደረሰ ያለው ጥፋት ሊስተካከል የማይችል ጉዳት በአፍሪካ ቀንድና በሀገሪቱ ሊያስከትል እንደሚችል አስጠንቅቋል። በኦሮሚያ ክልል ያለውን ሁኔታን የዳሰሰው ሪፖርቱ በክልሉ የዘር ጭፍጨፋ ሊያስከትል የሚችሉ አቅጣጫዎች በመንግስት መቀመጣቸውን አመልክቷል። በክልሉ የብልጽግና ፓርቲ የኦሮሚያ ቅርንጫፍ ኃላፊ አቶ ተሰማ ፍቃዱ በክልሉ ጨፌ ስብሰባ ላይ የገጠማቸውን ትግል በተለይም የኦሮሞ ነጻነት ግንባር ሰራዊትን በተመለከተ በሰጡት ሀሳብ የኦሮሞ ነጻነት ሰራዊት ከህዝቡ በሚያገኘው ድጋፍ እንደሚንቀሳቀስ በማንሳት ልክ አሳን ለማጥፋት ውሃውን ማጥፋት መፍትሄ እንደሆነ ሁሉ ተመሳሳይ መንገድን መከተል እንደሚያስፈልግ መናገራቸውን በማሳያነት አንስቶ ይህም በክልሉ የዘር ጭፍጨፋ ለመፈጸም እየተሰራ መሆኑን አመላካች ነው ብሏል። አያይዞም ሊጉ ይህ አካሄድ የጓታማላን አምባገነን መሪ ጀኔራል ኤፍሬን ሪዮስ ሞንተስ ሲከተለው ከነበረው ህዝቡ ወንዝ ነው፣ አማጽያኑ ደግሞ አሳ ናቸው የሚለውን የዘር ጭፍጨፋ ፖሊሲ ቅጂ ነው ብሏል። ጀኔራሉ በዘር ጭፍጨፋ ወንጀል ተጠያቂ መሆናቸውን የሚያነሳው ሪፖርቱ በተመሳሳይ መልኩ አቶ ፍቃዱ ተሰማ ያደረጉት ንግግር ስርዓቱ ወንጀሉን ለመፈጸም ሀሳብ ያለው መሆኑን አመላካች ነው ይላል። በዚህ አግባብ በኦሮሚያ ወለጋና ጉጂ ዞኖች ያለ ፍርድ ቤት እውቅና የሚደረጉ ግድያዎች የተለመዱ መሆናቸውን ያሰፈረው ዘገባው ግራ የሚገባው ነገር ደግሞ መንግስት ይህን ህገወጥ ግድያ ሟቾች የኦሮሞ ነጻነት ሰራዊት አባል ናቸው በሚል ለማሳመን መሞከሩ ነው ብሏል። ይህ አግባብ ማንኛውም ሰው ወንጀለኛ መሆኑ በፍርድ ቤት እስኪረጋገጥ ድረስ ንጹህ ነው የሚለውን መሰረታዊ የወንጀል ስነስርዓት ህግና የሰብአዊ መብት መርህ ከመጣስም ባሻገር በጸጥታ ኃይሎቹ ላይ ምንም አይነት ተጠያቂነት አለመኖሩን አመላካች ነው ብሏል። በተመሳሳይ የትግራይ ክልል ሁኔታን በቅርቡ እየተከታተለ መሆኑን ያነሳው ሪፖርቱ የዓለም አቀፍ ማህበረሰቡ የጠቅላይ ሚኒስትር አብይ አህመድ አስተዳደር እየወሰደ ያለው አጥፊ ወታደራዊ እርምጃ ውጤትን በአግባቡ የተረዳው አይመስለንም ብሏል። በኦሮሞና በትግራይ ተወላጆች ላይ በማንነታቸው ምክንያት እየደረሰ ያለው ጥቃት ለሚቀጥለው ትውልድ ቂምና ባለጋራነትን የሚያወርስ ነው ያለው ሪፖርቱ ኢትዮጵያ የ110 ሚሊዮን ህዝብ ሀገር መሆኗና ሀገሪቱ የምትገኝበት የጂኦፖለቲካ አሰፋፈር ደግሞ የሚከሰተው አለመረጋጋት በአካባቢው ከፍተኛ ተጓዳኝ ተጽዕኖ እንዲያሳድር ያደርገዋል፣ በማሳደርም ላይ ይገኛል ብሏል። በትግራይ ክልል የተከፈተው ጦርነት ድንገት የተከፈተ አለመሆኑን የሚያነሳው ሪፖርቱ በሀገሪቱ አንድ የሆነ ብሔራዊ ማንነት ለመፍጠር በሚል የጠቅላይ ሚኒስትሩ ህልም መጀመሪያ በኦሮሚያ ላይ እንዲሁም በክልሉ በሚገኙ የፖለቲካ አመራሮች ላይ እርምጃዎች ሲወሰዱ መቆየታቸውን አመልክቷል። በኢትዮጵያ ያለው አጠቃላይ አለመረጋጋት በአፍሪካ ቀንድ ሰላም ላይ ከፍተኛ አደጋን ጋርጧል የሚለው ሪፖርቱ በተለይም ከጦርነቱ በኋላ ከፍተኛ የሆነ መከፋፈልና መገለል ሊፈጠር እንደሚችል አስጠንቅቋል። በመጨረሻም ሊጉ የተባበሩት መንግስታት የሰብአዊ መብት ካውንስል የተባበሩት መንግስታት በመቋቋሚያ ቻርተር ምዕራፍ 7 መሰረት ለዚህ በሰላም ላይ ለተጋረጠ አደጋ ምላሽ እንዲሰጥ ግፊት እንዲያደርግ ጥሪ አቅርቧል።
የብልጽግና አገዛዝ የስርዓተ መከታ በሚል ሰበብ አቅመ ደካማ አዛውንቶችንና ሴቶችን ለወታደራዊ ዘመቻ በግዳጅ ማሰልጠኑ ስርዓቱ ተስፋ መቁረጡን ያሳያል ተባለ። የስርዓተ መከታ ስልጠናው ከወያኔው 1 ለ5 ጋርም ይመሳሰላል እየተባለ ነው። ተጨማሪ ዘገባ አለን። የብልጽግና አገዛዝ የስርዓተ መከታ በሚል ሰበብ አቅመ ደካማ አዛውንቶችንና ሴቶችን ለወታደራዊ ዘመቻ በግዳጅ ማሰልጠኑ ስርዓቱ ተስፋ መቁረጡን ያሳያል ተባለ። የአብይ አህመድን ስልጣንና ዙፋን ለመጠበቅ ሲባል በመላው ኦሮሚያ አቅመ ደካማ አዛውንቶችንና ሴቶችን ያካተተ ወታደራዊ ስልጠና መካሄዱ ስርዓቱ እየተንኮታኮተ መሆኑን አመላካች ነው እየተባለም ይገኛል። የብልጽግና ስርዓተ መከታ በሚል በመላው ኦሮሚያ የከተማና የገጠር ነዋሪዎችን በ10 አለቃ ደረጃ አሰልጥኖ ለማደራጀት እቅድ ተይዟል። በእቅዱ መሰረት ከ27 እስከ 30 የሚሆኑ የከተማና የገጠር ነዋሪዎች ቡድን በሚል መዋቅር ስር የሚደራጁ ሲሆን ቡድኑ ለሶስት ተከፍሎ ከ9 እስከ 10 በሚደርሱ ሰዎች ይዋቀራል። ከ9 እስከ 10 የሚቆጠሩ ሰዎችን ያካተተው መዋቅር ሰገል ወይም 10 አለቃ ተብሎ ይጠራል ተብሏል። በዚህ የኦፒዲዮ የስርዓተ መከታ አዲሱ የስልጠና መዋቅር መሰረት በአካባቢ ወይም በቀበሌ ደረጃ 500 የሚሆኑ ሰዎችን በአባላት እንደሚይዝና ከ3 እስከ 5 በሚሆኑ ካድሬዎች እንደሚመራ የተገኘው መረጃ ያመላክታል። መረጃው በማዕከል ካሉት ቀበሌዎች የተወጣጡ 1000 ሰዎች የሚገኙበት የኦፒዲዮ ወይም ብልጽግና ስርዓተ መከታ በወረዳ ደረጃ ተቋቁሞ በ10 አለቃ ቡድንና ኃይል በተባሉ መዋቅሮች እንደሚመራ ያመላክታል። የኦፒዲዮ ስርዓተ መከታ ወታደራዊ ስልጠና ዓላማ የብልጽግናን ስርዓት ከመውደቅ ለመከላከል ህዝቡ አስፈላጊውን ሁሉ መስዋዕትነት እንዲከፍል ማስገደድ መሆኑን ከውስጥ የተገኘው ተጨባጭ መረጃ ያሳያል። ታዛቢዎች የኦፒዲዮ ወይም ብልጽግናን የስርዓተ መከታ ስልጠና ከወያኔው 1 ለ5 ስልጠና ጋርም ያመሳስሉታል። ከአማራ ክልልና ከብልጽግና አገዛዝ በደረሰባቸው ጥቃት የተነሳ ከ3000 በላይ የሚሆኑ የቅማንት ተወላጆች ወደ ሱዳን መሰደዳቸው ተነገረ። በሱዳን የስደተኞች ኮሚሽን መሐመድ አብዱል ከሪም በመጪው ቀናትም ተጨማሪ የቅማንት ተወላጆች ወደ ሱዳን ይሰደዳሉ ብለው እንደሚጠብቁም ገልጸዋል። በአማራ ሕዝብ የባህልና የኢኮኖሚ ተጽዕኖ ስር ለረዥም ጊዜ ሲሰቃዩ እንደኖሩ የሚናገሩት የቅማንት ብሔር ተወላጆች ከቅርብ ዓመታት ወዲህ ራስን በራስ የማስተዳደር ጥያቄያቸውን አጠናክረው መቀጠላቸውም ይታወሳል። አሁንም ተጨማሪ ዘገባ አለን። ከአማራ ክልልና ከብልጽግና አገዛዝ በደረሰባቸው ጥቃት የተነሳ ከ3000 በላይ የሚሆኑ የቅማንት ተወላጆች ወደ ሱዳን ለመሰደድ መገደዳቸውን ተናግረዋል። እንዲሁም አሁን ጎንደር ከተማ ላይ ብልጽግና ካድሬዎቹን አደራጅቶ ቤት ለቤት እየዞረ ቅማንቶችን የጁንታ ተላላኪ ናቸው በሚል እርምጃ ለመውሰድ ለይቶ እየመዘገበ ይገኛል ብለዋል። የምዝገባው ዓላማም የጁንታ ተላላኪን ከአማራ ለይቶ ለመምታት በሚል ቅማንትን መጨፍጨፍ እንደሆነ የቅማንት ተወላጆች ይናገራሉ። ምዝገባው ከተጀመረ አራተኛ ቀኑን የያዘ ሲሆን በዚህም መሰረት አንዳንድ ቅማንቶችን እየነጠሉ አፍነው መውሰድ ተጀምሯል ብለዋል። ለአብነትም በትላንትናው ዕለት ማለትም በነሐሴ 16 ቀን 2013 ዓ.ም ሀብታሙ የሚባል የዳሞት ቀበሌ የቅማንት ተወላጅ ጎንደር ከተማ ንግድ ላይ እንዳለ አፍነው ወስደውታል። የት እንዳደረሱትም እስካሁን አልታወቀም ብለዋል። ይህንን ከመሰለው አስከፊው ጥቃት ለማምለጥ ባለፈው ወር ከቀያቸው እንደተሰደዱት በሺ የሚቆጠሩ የቅማንት ተወላጆች ሁሉ ስደተኛ የሆነችው የ20 ዓመቷ እመቤት ደሞዝ ቤቶች ተቃጥለዋል፣ ሰዎችን በጩቤ ተገለዋል፣ አስክሬኖችን እንኳን ወስደን መቅበር አልቻልንም በማለት ለስደት የዳረጋቸውን ምክንያት አስረድታለች። እንዲሁም የአማራ ተዋጊዎች በገዢው ቡድን በመታገዝ ከመሬታችን ሊያፈናቅሉን ይፈልጋሉ በማለት አክላለች። በለጠ ጎሺ የተባለ ሌላ ስደተኛ ደግሞ የአማራ ኃይሎች ከትግራይ ጋር በገጠሙት ጦርነት እኛ ከአማራ ጎን እንድንቆም ይፈልጋሉ፣ እኛ ደግሞ ለማንም ማገዝ አንፈልግም፣ በዚህ የተነሳ ነው እያጠቁን የሚገኙት ይላል። ከጎንደር ከተማ የተሰደደው የ26 ዓመቱ ስደተኛ አማን ፈረዳም በበኩሉ ውጥረቱ ቀድሞውንም ለዓመታት እየጨመረ የመጣ ነበር። መጀመሪያ ላይ በአማራና ቅማንት መካከል አለመግባባቶች ነበሩ። አሁን ግን ገዢው ቡድንም እኛን እየወጋ ይገኛል ብለዋል። እንዲሁም የ50 ዓመቱ ስደተኛ ካሳው አባይ የአማራ ኃይሎች የትግራይን ግጭት ሰበብ አድርገው የሌላውን መሬት በመቆጣጠር ለመስፋፋት ተጠቅሞበታል። ሁሉንም መሬት የራሳቸው አድርገው በመቁጠራቸው የተነሳም እኛን ቅማንቶችን ማየት አይፈልጉም በማለት የአማንን ሀሳብ አጠናክሯል። የቅማንት ስደተኞች በቅርቡ ወደ ኢትዮጵያ የመመለስ እድላቸው አነስተኛ መሆኑንም ይናገራሉ። ይህንኑም ለማስረዳት እመቤት ወደ ኋላ መመለስ አንችልም፣ ይህ አገዛዝ በስልጣን እያለ እንዴት እንመለሳለን ስትል ጠይቃለች። ከሱዳን የስደተኞች ኮሚሽን መሐመድ አብዱል ከሪም በመጪው ቀናት ተጨማሪ የቅማንት ተወላጆች ወደ ሱዳን ይሰደዳሉ ብሎ እንደሚጠብቁም ገልጸዋል። በአማራ ሕዝብ የባህልና የኢኮኖሚ ተጽዕኖ ስር ረዥም ጊዜ ሲሰቃዩ እንደኖሩ የሚናገሩት ቅማንቶች ከቅርብ ዓመታት ወዲህ ራስን በራስ የማስተዳደር ጥያቄያቸውን አጠናክረው መቀጠላቸው ይታወቃል። በመጨረሻም ዜና እረፍት። በበርካታ የጥበብ ስራዎቹ የምናውቀው ድምፀ መረዋው ሙሐመድ አወል ሳላ ባደረበት የልብ ህመም ምክንያት ነሐሴ 16 ቀን 2013 ዓ.ም ህይወቱ ማለፉ ተሰማ። በ1958 ዓ.ም በደሴ ከተማ አራዳ ተብሎ በሚጠራው አካባቢ ከእናቱ ወይዘሮ ሳዲያ ሰኢድ እና ከአባቱ ሀጂ አወል ሳላ የተወለደው ሙሐመድ ትምህርቱን በወይዘሮ ስንህ ትምህርት ቤት ከተከታተለ በኋላ ወደ ውትድርና ዓለም በመቀላቀል ሀገሩንም ሲያገለግል ቆይቷል። በወታደር ቤትም በሙዚቀኝነት ሲያገለግል ቆይቶ በኋላ የዓለማውን ሙዚቃ ዓለም እርግፍ አድርጎ በመተው ወደ መንፈሳዊ ሕይወቱ በማዘንበሉ ሕይወቱ እስካለፈችበት ዕለት ሙሉ ድረስ በእስላማዊ ኪነ ጥበብ ሲያገለግል ቆይቷል። ሙሐመድ አወል ሳላ ባለትዳርና የስድስት ልጆች አባት ሲሆን ከሚታወቅበት የጥበብ ስራ በላይ የበጎ ተግባር ላይም ከፍተኛ ተሳትፎ እንደነበረው የቅርብ ወዳጆቹ ይመሰክራሉ። ሙሐመድ አወል ሳላ ረዥም ጊዜ የቆየ የልብ ታማሚ የነበረ ሲሆን በጥቁር አንበሳ ሆስፒታል ሕክምናውን ሲከታተል ቆይቶ በትላንትናው ዕለት ማለትም ነሐሴ 16 ቀን 2013 ዓ.ም ከሌሊቱ 9 ሰዓት አካባቢ ከዚህ ዓለም በሞት ተለይቷል። የቀብር ስነ ስርዓቱም ዛሬ ማለትም ነሐሴ 17 ቀን ከቀኑ 7 ሰዓት ላይ ኮልፌ በሚገኘው የሙስሊም መካነ መቃብር ወዳጅ ዘመዶቹ በተገኙበት ተፈጽሟል። ለመላው ቤተሰቦቹ፣ ወዳጆቹ እንዲሁም ለመላው የኢትዮጵያ የጥበብ ቤተሰቦች መጽናናትን እንመኛለን። ስለተከታተላችሁን ከልብ እናመሰግናለን። ከቀሪ ፕሮግራሞቻችን ጋር መልካም ጊዜ።